ማዲንጎ በራሱ አንደበት፣ ተመስገን ባዲሶ። ድምፃዊ ማዲንጎ አፈወርቅ ከተወለደበት ሀገር ለቆ ወደ ሸገር ሲመጣ የእናት የአባቱን ሱቅና ንብረት ተማምኖ አሊያም የሚያስጠጋውን ዘመድ አዝማድ አቅዶ አልነበረም። ምንም የሚተማመንበት የራሴ የሚለው ገንዘብም ሆነ አጋዥ ቅሪት በእጁ አልያዘም። የእንግድነት ጎኑን የሚያሳርፍበት መጠጊያ ጎጆውን እንኳን አያውቅም። የሰው ልጅ ዕጣ ፋንታ በፈጣሪ የተሰመረ ነውና ማዲንጎም እግዜሩ የቸረውን የድምፅ ጸጋ ይዞ በሙዚቃ ሙያ ቀን ቢወጣልኝና እንጀራ ባበስል ብሎ በልጅነት ልቡ የሰነቃትን ብሩህ ተስፋ ብቻ በማንገብ ባህር የሆነችውን አዲስ አበባን ተቀላቅሏል። መቼም ፈጣሪ በአንድ ሙያ አሊያም በሌሎችም የሕይወት አጋጣሚዎች ተንጠልጥላችሁ ኑሮ ብሎናልና በተሰጠን ክህሎት ስኬትን ለማመንጨት የራስ ጥረትና የጊዜ ጉዳይ ብቻ ነው። ማዲንጎም በተሰጠው ክህሎት ራሱም አልሰነፈም፣ ፈጣሪም አላሳፈረውም። ባዷቸውን የመጡ እጆቹ ቀን በገፋ ቁጥር የስኬትን ገመድ መጨበጥ ጀመሩ። ስኬትን ማምጣት ቀላል ይሆናል። ስኬትን ተንከባክቦ ሕይወትን በአግባቡ መምራትና ጠብቆ ማቆየት ከባድ ነው። ወጣትነት በአግባቡ ካልሾለኩበት እሳት የሆነ የዕድሜ ሸለቆ ነው። በተለይ በሙዚቃው ዓለም ስሜትን የሚፈትኑና ጠልፈው ከመንገድ የሚጥሉ መሰናክሎች በሽ ናቸው። የማንም ሰው ስኬትም ሆነ ውድቀት በወጣትነት ምዕራፍ ላይ በሚወሰን የሕይወት ውሳኔ ብይኑን ያገኛል። ማዲንጎ አታላዩ የሙዚቃው ዓለም በወጣትነት ዕድሜው አቅም አግኝቶ አልፈተነውም። ለነገሮች በማይታለል ጠንካራ ስብዕናው እየተመራ ነገን ብሩህ ለማድረግ በሕይወት ሐዲድ ግስጋሴውን ቀጠለ። ከንጹህ ውሃ በቀር የሚጠጣ የማያውቀውና ደባል ሱስ ያልተጸናወተው ማዲንጎ ደክሞና በክህሎቱ ለፍቶ የሚያገኘውን ገንዘብ ለቁም ነገር ማዋልና ጎን ለጎን የተቸገሩ ሰዎችን መርዳት ቋሚ ሆቢው አድርጎ በመቀጠሉ ፈጣሪም በረከቱን አላጓደለበትም። ስፖርት መስራትና የሙዚቃ ሙያውን ማሳደግ የሚመራበት ጠቃሚ መርህ አደረገ። የዛሬ 10 ዓመት ገደማ ብርሃኑ ተዘራ ተበችሳ የተሰኘውን የብቻ አልበሙን ባወጣ ጊዜ ብርሃኑ ቤት ከኤፍሬም ታምሩ ጋር መጥተው ተገናኝተን ነበር። ያን ምሽት በመኪናው ሲሸኘኝ የራሱን መኖሪያ ቤት ለመስራት መሰረት ማንጠፉንም አውግቶኝ ነበር። የራሱ ማረፊያ ሳይኖረው የእግዚአብሔር ተስፋን ሰንቆ ብቻ ከትውልድ ስፍራው የመጣው ማዲንጎ ከዓመታት በኋላ ሳሊተ ምሕረት ባሻገር የገነባውን ቤቱን አጠናቆ ገባ። ሰው ከጣረ፣ ዕድሜውን በአግባቡ ከተቆጣጠረ፣ ሕይወቱን በማስተዋል ከመራ ፈጣሪ በስኬት ውስጥ ያኖረዋል። ማዲንጎ ያኔ ጡብ አስቀምጦ ቤት መስራት ጀመርኩ ያለኝ መኖሪያ ቤቱን መርቅልኝ ብሎ በያዝነው ቀጠሮ መሰረት ተገናኘን። ከሱፐር ማርኬት ስጋችንንና የአትክልት አይነቶችን ገዝተን ወደ ቤቱ አመራን። ለዓይንም ለመንፈስም ማራኪ ገጽታ ያለውን ቤቱ እያስጎበኘኝ ተመላላሽ የምግብ አብሳይ የሆነችው ባለሙያ ሴት ምግቡን አጣፍጣ ስትጨርስ እኩል ሆነ። እራታችንን ጥርግ አድርገን ከበላን በኋላ ማዲ፣ እኔ ከርሴ ሞላ፣ በእውነት ስኬትህ ከልብ አስደስቶኛል። እግዚአብሔር ባለ ላይ ይጨምርልህ። አሁን ካላስቸገርኩህ የሕይወትህ ምዕራፍ ከየት ተነስቶ የት እንደደረሰ 10 ጥያቄዎች ልጠይቅህ፣ 10 አጫጭር መልሶች ስጠኝ ባልኩት መሰረት 10ሩን የሕይወት እውነታዎቹን በራሱ አንደበት እንዲያወጋኝ። የተወለድኩት በጎንደር ክፍለ ሀገር በምትገኘው የአዘዞ ከተማ ሲሆን ወላጅ አባቴ ወታደር ነበር። አባቴ ወታደር ከመሆኑ በፊት የቤተ ክህነት አገልጋይ ሆኖ አሳልፏል። የተወለድኩበት ስፍራም 7ኛ ክፍለ ጦር የወታደር ካምፕ ውስጥ ነው። የ3 ወር ሕፃን ሳለሁ ከካምፕ ወጥቼ እድገቴም ትምህርቴም በደብረ ታቦር ከተማ ሲሆን እናቴም በቤተ ክህነት ውስጥ የኖረች መልካም እናት፣ እኔም ሆንኩ ወንድሜ ያሬድ እንዲሁም እህቶቼ ቲጂና ቤቲም በእነዚህ ፈሪሃ እግዚአብሔር ባላቸው ወላጆች ስር ተኮትኩተን ያደግን፣ ባህልና ጨዋነትን ከእናት አባት ወርሰን የኖርን የደስተኛና ተብቃቅቶ አዳሪ ቤተሰብ ፍሬዎች ነን። ባጭሩ የጎንደር ልጅ ነኝ። ሲጠቃለል የማላፍርባትና በሄድኩባት የምኮራባት የኢትዮጵያ ልጅ ነኝ። የነፍሴ ጥሪ ከሆነችው ሙዚቃ ጋር የተዋወቅኩት ገና በሕፃንነት ዕድሜ ደብረታቦር ከተማ ነው። ሙዚቃ የእኔ ብቻ ሳይሆን የወንድሜና የእህቶችም ዝንባሌ በመሆኑ በቤተሰብ በኩል ፍላጎታችንን ገና በጠዋቱ ማክበር እንጂ ተቃውሞ አልነበረብንም። በግሌ ድምፄን ማሟሸት የጀመርኩት በታዳጊ ሕፃናት ኪነት ውስጥ ሲሆን ቀጥሎ ወደ ቀበሌ ኪነት ከፍ ስል በደብረ ታቦር አውራጃ ኪነት ታቅፌ መስራት ጀመርኩ። የ7 ዓመት ልጅ ሳለሁ እነ ደረጀ ደገፋውና ታላላቅ ጎንደር ካፈራቻቸው ድምፃውያን ጋር የመስራት አጋጣሚ ማግኘት ቀላል እድል አይደለም። በተለይ ትልቁን የሙዚቃ መሰረት የጣለልኝና ገና በ8 ዓመቴ በሰባት አውራጃዎች መካከል በተካሄደ ውድድር ደብረታቦርን ወክዬ ጎንደር የሄድኩበት አጋጣሚ የማለዳ የሙዚቃ ስኬቴ ነው። እድሜ 11 ዓመት ሲሞላ የታሪክ ምዕራፍ ወደ ተከፈተበት ወታደር ካምፕ ተመልሼ ገባሁ። በዚሁ አራተኛው ሜካናይዝድ ክፍለ ጦር ውስጥ ከዝነኛዋ ድምፃዊት ፍቅር አዲስ ነቃ ጥበብና ከድምፃዊና የዘፈን ደራሲው አዱኛ ቦጋለ ጋር የመተዋወቅና አብሮ የመስራት እድሉ ተከፈተልኝ። በ603ኛው ኮር ውስጥ በሚገኘው በዚህ መካናይዝድ ክፍለ ጦር ውስጥ አዛዥ የነበሩትና እንደ ልጃቸው በስስት የሚያዩን ጄኔራል ዋሲሁን ንጋቱ ስር የማይረሱ ጊዜያት ያሳለፍኩ ሲሆን የሙዚቃንም ሆነ የኑሮን ሚስጥር ያወቅኩበት ስፍራ በመሆኑ በሕይወቴ መቼም የማልረሳው ቦታ ሆኖ ውስጤ ይኖራል። በ1983 የመንግስት ለውጥ ከተፈጠረ በኋላ የወታደር ቤት ቆይታ ያበቃ። ለጥቂት ጊዜ ጎንደር ከሰራሁ በኋላ ወደ ባህር ዳር አቅንቼ የምሽት ክበብ ውስጥ መስራት ጀመርኩ። እዚያ በመስራት ላይ ሳለሁ አምስት አባላት ካሉትና በወቅቱ እርጎዬዎች በሚል የጋራ መጠሪያ ከሚታወቁት የቤተሰብ ሙዚቀኞች ጋር ተዋወቅኩ። በተለይ ነፍሱን ይማረውና የቤተሰቡ ብቸኛ ወንድ ልጅ የሆነው ንጋቱ ዱባለ አብሬያቸው እንደሄድና ያለኝን የሙዚቃ ክህሎት የማወጣበት እድሉ እንዳለ ስላግባባኝ ጨርቄን ማቄን ሳልል ባህር ከሆነችው አዲስ አበባ ገባሁ። አዲስ አበባ ሰፊ ከተማ እንደመሆኗ ግርግሩና የተዋከበ ሕይወት ውስጥ ተደባልቄ ለመልመድ ትንሽ ሳይከብደኝ አልቀረም። ከአዲስ የአኗኗር ዘይቤ ጋር ተዋህዶ ነገሮችን ለመረዳት መውጫና መግቢያውን፣ አየሩንና ሰዎችን ለመግባባት ትዕግስት አስፈላጊ ነበር። አንድ ቀን በራሱ ለውጥ ይፈጥራል። መሽቶ በነጋ ቁጥር ፍርሃቴና የእንግድነት ስሜቴ ከላይ እየተገፈፈ በመምጣቱ የነፍሴ ማደሪያ በሆነችው ሙዚቃ እንጀራ ለመብላት የመጀመሪያ የ night club ቅጥር በኒያላ ሆቴል ፈጸምኩ። ቦታው ልደታ በሚባለው አካባቢ ሲሆን በሆቴሉ ስም የተሰየመ ኒያላ የተባለ ሙሉ ባንድ ውስጥ መዝፈን ጀመርኩ። የባንዱ አባላት በሙሉ መልካም ጠባይ ያላቸውና እንደ ታናሽ ወንድማቸው ያዩኝ ስለነበር ነገሮች በፍጥነት ቀለሉልኝ። ሊዝናኑ ከሚመጡ ሰዎች የሚደርሰኝ ሞራልና አድናቆት ወደ ተሻለ የሙዚቃ ምዕራፍ ያንደረድረኝ ጀመር። በየቀኑ አዳዲስ የሙዚቃ እውቀት እያዳበርኩ ኒያላ ውስጥ ለዓመታት ሰራሁ። ሸጋ ቆይታ ነበረኝ። አዲስ አበባና የአራዳው ዓለምን በጥልቀት ለማወቅ የላፉንቴኖች እገዛ ቀላል አልነበረም። ከልደታ ወደ ማዕከላዊ አዲስ አበባ ሰፈር ተሻግሬ ከላፎንቴኖች ጋር መስራት ጀመርኩ። በወቅቱ ቤቱ ጠጠር መጣያ እንኳን አልነበረውም። በዚህ ክለብ ብዙ audience አፈራሁ። የኤፍሬም ሙዚቃዎችን እንድጫወትላቸው የሚፈልጉ በርካታ የምሽት ደንበኞችም ማዲንጎ እያሉ መምጣት ጀመሩ። ከላፉንቴን በኋላ አበበ ተካ ቤት፣ ሮያል ፓላስ እያልኩ በርካታ night club ውስጥ በመስራቴ አልበም የመስራቱ ብቃት ላይ መድረሴን ያረጋገጠልኝ የሙዚቃ ባለሙያ ጋር ተገናኘሁ። የማንኛውም ድምፃዊ ህልም የራሱን አልበም ለአድማጭ አድርሶ መታወቅ ነው። እኔም ይሄ ህልም ውስጤ ቢኖርም መቼ የሚለውን ግን አላውቀውም ነበር። በ night club ውስጥ ሙዚቃን ከመሰረታዊ እውቀት በላይ አልፌ ስለሄድኩባት የብዙ ሰዎች በጎ ሀሳብ ለምን አንድ የራስህን አልበም ሰርተህ ድምፅህን በየቤታችን እንድንሰማው አታደርግም የሚል ነበር። የብዙ ሰው ተደጋጋሚ አስተያየት ሲመጣ ቆም ብዬ ማሰብ አልቀረም። ግን የአልበም ስራ ለመስራት በራሱ መንገዱን የሚያውቅ ባለሙያ ያስፈልግ ነበር። ግን መንገዱ ጠመዝማዛ አልነበረም። እድልና አጋጣሚ ከዝነኛው የዜማ ደራሲ ከዘላለም መኩሪያ ጋር አገናኘችኝና ከኢትዮጵያ ሕዝብ ጋር በስፋት ያስተዋወቀኝ ስያሜ ያጣሁላት የበኩር አልበሜ ለፍሬ በቃ። በዚህ የጀመረው ስኬት ቀጠለና ሁለተኛው አልበሜ አይደረግም፣ ከዓመት በፊት ደግሞ ከበቂ በላይ ስኬታማ የሆነው ሶስተኛው አልበሜ ስወድላት ተከተለ። አሁን ደግሞ አራተኛ አልበሜ ሂደቱ ባማረ መልኩ እየተጋመሰ ይገኛል። ምርጥ ይሆናል ብዬም ተስፋ አድርጋለሁ። ለአንድ የሙዚቃ ባለሙያ ከማንም ሰው የሚመጣ የአድናቆት ቃል የስኬቱ energy ነው። በሰሩት ስራ ተገቢውን ክብር ማግኘትም መታደል ነው። ብራቮ ማዲንጎ፣ ጎበዝ ማዲንጎ የሚሏት እያንዳንዷ የሰዎች ሙገሳ መኮፈሻዬ ሳይሆን ወደፊት ለመድረስ ለምፈልገው የሙዚቃ ሕይወቴ የብርታት ስንቄ ነው። የማንም ሰው አድናቆት በልቤ ተመዝግቦ የሚገኝ መልካም ትሩፋቴ ቢሆንም የማይረሱ የአድናቆት ቃሎች ግን ከቀደሙኝ የሙያ አባቶቼ ስሰማ ፈጣሪ ህልሜን እዚህ ደረጃ አድርሰዋል ለካ ብዬ መደምደሚያ አልቀረም። በኢትዮጵያ የሙዚቃ ታሪክ ውስጥ የማይፋቅ አሻራ ጥሎ ያለፈውና ዛሬም ድረስ ሙዚቃዎቹ ከትውልድ ትውልድ እንደ አዲስ የሚደመጥለት ተወዳጁ ድምፃዊ ሙሉቀን መለሰ ምንም እንኳን በሙያ መስመር ሳንገናኝ ብንተላለፍም የስራዎቹ የልብ አድናቂ ሆኜ ኖሬያለሁ። ይህን የሚያክል ስመጥር ድምፃዊ በኢቢኤስ ቴሌቪዥን በነበረው የ interview ቆይታ ከዘመኑ ድምፃውያን የማዲንጎ አድናቂ ነኝ ሲል ስሰማ ጆሮና ዓይኔን ማመን አልቻልኩም። ሌላው የማይረሳ የአድናቆት ቃል የሰማሁት ከክቡር ዶክተር አርቲስት ጥላሁን ገሰሰ ነው። አንድ ጊዜ መኖሪያ ቤቱ በተገናኘንበት አጋጣሚ ጋሼ ማዲንጎ ምርጥ ድምፅ አለህ፣ ጠብቀው፣ ዝለቅ፣ አደራ የተለየ ክህሎት አለህና ከመንገድ እንዳትቆም ያለኝ ቃሉ ሁሌም በጆሮዬ ያቃጭላል። ግማሽ ክፍለ ዘመን የሙያ ብቃቱን በዲሲፕሊን አክብሮ ከኖረ የሙዚቃ ንጉሥ የተሰጠኝ አድናቆት ብቻ ሳይሆን ኃላፊነትና አደራም ጭምር ነውና ከልቤ ጽፌዋለሁ። በሙዚቃ ሕይወቴ ለቁጥር እስኪዘነጉኝ ድረስ በበርካታ መድረኮች ላይ ዘፍኛለሁ። እኔን ለማየት ጊዜውን ሰውቶ፣ ገንዘቡን ከፍሎ፣ ከሁሉም ማዲንጎነቴንና ሙያዬን አክብሮ በሀገር ቤትም ሆነ ከሀገር ውጭ ኢትዮጵያዊ ወገኔ ለታደመበት የመድረክ ዝግጅቴ በሙሉ አክብሮት አለኝ። ግን ደግሞ ከታሪካዊነቱ አንጻር አያይዤ ላንሳው ካልኩኝ ከኛ ትናንሾቹ አንስቶ እስከ አንጋፋው ጥላሁን ገሰሰ ድረስ በአንድ መድረክ ያሳተፈውን ክብር ለኢትዮጵያ የተሰኘውን የመስቀል አደባባዩን ግዙፍ የሙዚቃ ኮንሰርት ሁሌም በልዩ መልኩ አስታውሰዋለሁ። ይኸው ለሀገር ሉዓላዊነት የቀረበ ጥሪና በመቶ ሺዎች የሚቆጠር የኢትዮጵያ ሕዝብ የተገኘበትና አንድ ቀን ሙሉ የቀረበ ታሪካዊ የሙዚቃ ትዕይንትና የጥበብ ፌስቲቫል ሲሆን የዚህ አካል የሆነውና ግንባር ላለው ሰራዊታችን ከሙያ አባቶቼ ከጋሽ ጥላሁን፣ ከጋሽ ማህሙድ፣ ከጋሽ ታምራት ሞላ እንዲሁም ከነጌታቸው ኃይለማርያም፣ ከነ ጥላሁን እልፍነህ ከመሳሰሉት ወጣት አርቲስቶች ጋር በመሆን በባድመና ሽራሮ ጦር ግንባሮች ላይ የሰራሁትም ከሀገር ቤት የመድረክ ስራዎቼ የማይረሱ ናቸው። በተለይ ከጋሽ ጥላሁን ጋር የ military ልብስ ለብሼ የተነሳሁትን ፎቶ ባየሁት ቁጥር እንባ ይመጣል። አንድ ቀን ይህን ታሪካዊ ፎቶ ሰጥህና ፌስቡክ ላይ ለአንባቢዎች ታሳያቸዋለህ። ሌላው ከቢዮንሴም ጋር መድረክ የተጋራንበት የሙዚቃ ኮንሰርቴም አሪፍ ከሚባሉት ተርታ መድበዋለሁ። ከሀገር ውጭም የሰራኋቸውን መድረኮች ለመዘርዘር ቦታ አይበቃም። ከጋሽ ማህሙድ፣ ከቴዎድሮስ ታደሰ ጋር ተጣምሬ የሰራኋቸው እረ ብዙ ናቸው። እግዚአብሔር ነፍሱን ይማረውና ከታምራት ደስታና ከአብረህት አብዱ ጋር የሰራንበት መድረክም international ተጽዕኖ ነበረው። ከመድረክ ስራው ጎን ለጎን የማልረሳው ትዝታ ከታማኝ በየነ፣ ከብርሃኑ ተዘራ፣ ከእያዩ በሌና ከአብዮት ደመቀ የመሳሰሉ ወዳጆቼ ጋር በደስታና በሳቅ ያሳለፍኳቸው ጊዜያቶች ከመድረክ ዝግጅቶቼ የማይተናነሱ ህያው ትውስታዎቼ ናቸው። አንድ የማይካደው ነገር የሙዚቃ ዝናና ስሜን የገነባው የኢትዮጵያ ሕዝብ ነው። ሙዚቃዬን የሚያደምጥ በርታ የሚለኝ ባይኖር ኑሮ የዛሬውን ማዲንጎ እዚህ ህይወት ላይም ሆነ እዚህ መኖሪያ ቤት ውስጥ ምናልባት ላታገኘው ትችል ይሆናል። የስማችን የዝናችንና የእንጀራችን ምንጭ ህዝቡ መሆኑ ምርምር አያሻውም። ሙያችንን አክብሮ እንደ ሰንደቅ ከፍ ያደረገንን ህዝብ ዝቅ ብሎ የማየትና ምን ችግር አለ የማለት የሙያም የሞራልም ግዴታ አለብን። ሀገር ስትወረር ሙዚቀኛ ወታደር ነው። ወገን ሲቸገርም ሙዚቀኛ ፈጥኖ ደራሽ ነው። በአጠቃላይ በሀገራዊም በማህበራዊም ጉዳይ ላይ ስምና ዝና ለጥቅም ካልዋለ ምን ትርጉም አለው? እኔም በእነዚህ የበጎ አድራጎት ጥሪዎች ላይ አቅሜ የፈቀደውን ያክል ተሳትፌያለሁ። የግለሰብን ችግር የተመለከተን ተወውና ጠቅለል ያለውን ማህበራዊ ጉዳይ ስንመለከት የደብረ ታቦር መንገድ ሲሰራ ላሳደገኝ ማህበረሰብ የቻልኩትን ጠጠር ወርውሬያለሁ። የጎንደር ሆስፒታል በታነጸ ጊዜም የሚፈለግብኝን አድርጌያለሁ። በብሔራዊ HIV መከላከል ስራዎች ላይ ወገኔን ለመታደግ ብዙ የማይናቁ እንቅስቃሴዎች አድርጌያለሁ። ባህሬን ለኮንሰርት ስራ በወጣው ጊዜ እግረ መንገዴን ለመቄዶንያ አረጋውያን መንከባከቢያ የገቢ ፕሮግራም ላይ ተገኝቼ ሰርቻለሁ። ለመሰረት በጎ አድራጎት ድርጅት እገዛ የሚውል ከአሜሪካ ኮንሰርቴ ካገኘሁት ገንዘቤ ላይ የሚጠበቅብኝን ለወገኖቼ አቋድሻለሁ። ባለፈው ዓመት የገና በዓል ላይ ገቢው ለበጎ አድራጎት የሚውል ልዩ ፕሮግራም ላይ ቀኑን ሙሉ ሊስትሮ ስጠርግ የዋልኩበትንና የሰበሰብኩትን ገንዘብ ለሚመለከተው ክፍል አስረክቤያለሁ። ብቻ ሰራኋቸው ከምላቸው ይልቅ ወደፊት ልሰራቸው የማስባቸው ብዙ እቅዶች አሉኝ። ያን ለመፈጸም የሚያበቃ እድሜ፣ ጤናና አቅሙን እግዚአብሔር ይስጠኝ። ለሰው ልጅ መልካምና ቅን የመሆን ያህል ስኬት የትም አይገኝም። ልባችን ቅን ሲሆን መንገዳችን የተሳካ ይሆናል። በቅንነት ውስጥ የአእምሮ ሰላም፣ የተረጋጋ ሕይወት፣ የወደፊት ብርሃንን መፍጠር ይቻላል። ሰው ለራሱ ብቻ አሸንፋለሁ በሚል ብልጠት ቢሽሎከለክ የትም አይደርስም። ብታምንም ባታምንም የዚህ ዓለም የመጨረሻው አራድነት ቅንነት ነው። ቅንነት ከልባችን አይጉደል። ለወገናችን ለሀገራችን ብዙ የምንሰራበትና የወገናችንን ችግር ዙረን የምንመለከትበት አስተዋይ ልቦና ፈጣሪ ያጎናጽፈን።